በቀጥታ የምናልፈው ወደ አውሮፓ ቻምፒየንስ ሊግ ይሆናል። ባለፈው ቅዳሜ በዊምብሌይ በተደረገው የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ልማደኞቹ ሎስ ብላንኮሶቹ ሪያል ማድሪዶች የውድድሩ 15ኛ የዋንጫ ድላቸውን አስመዝግቧል። ቦሩሲያ ዶርትመንድ በመጀመሪያው አጋማሽ እጅግ ድንቅ የሚባል የጨዋታ ጊዜን አሳልፏል። ነገር ግን ከጨዋታው ሁለተኛ አጋማሽ ላይ ሪያል ማድሪዶች የበለጠ ትልቅ ሆነው አምሽቷል። ጨዋታው እንዴት ነበር?
ጨዋታው አጋጣሚ ሆኖ እድለኛ አድርጎታል። እንትናን ቪኒሲየስ ጁኒየርን እድለኛ ነው ያደረገው። ከበረኛ ጋር እንትን ብሎ ቢጫ ካርድ አይቶ ነበረ።
ልክ ነው።
እንደገና ያው ዳኛን የምትሸውድበት system የለም። አስመስሎ በመውደቅ ቀጥታ ቢጫ ተሰጥቶት በሁለት ቢጫ ከሜዳ መወገድ ነበረበት። ግን እድለኛ ሆነና ዳኛውም አላዩትም፣ ጨዋታውን ቀጠለ። ይሄ ተጫዋች ደግሞ በፍጻሜ ጨዋታ ላይ ጎል ማግባት ልማዱ ነው። ታስታውስ እንደሆነ የዛሬ 2 ዓመት ፓሪስ ላይ በተካሄደው ውድድር ሊቨርፑልን ሲያሸንፉ በ53ኛው ደቂቃ ላይ እንደዚሁ የፍጻሜ ጨዋታ ላይ ጎል አግብቷል። አሁንም በ84ኛው ደቂቃ ላይ የሚገርም ኳስ assist ከቤሊንግሃም የተላከለትን ኳስ በሚገርም ሁኔታ ነው ያገባው። እንደዚህ አይነት ተጫዋቾች ለተመልካች ውበት ናቸው። ብዙ ጊዜ አሁን የሚያደርጋቸው ኳሶቹን ሲይዝ እንዴት እንደሚሸውድ፣ ሎጬ እንዴት እንደሚያገባብህ ባላየ የሚሸውደው ነገር ትንሽ ትንሽ ሮናልዲኖን ለመምሰል የሚፈልገው ነገር አለ። ሎጬ አግብቶ እንዲህ የሚላት ሲስቅ ምናምን ወደ እሱ የሚወስደው ነገር አለ እና ዓለማችን
ሳቋ ትደገምልኝ እያለ ነው ዳይሬክተራችን። ሳቋ ትደገምልኝ።
እና እቺ ነገሩ እንደገና ብዙ የኢትዮጵያ እናቶች ጭምር ለሮናልዲኖ ትልቅ ቦታ አላቸው። እርግጠኛ ሆኜ የምነግርህ ብዙ እናቶች በየቤት ብትሄድ የብራዚል ደጋፊዎች ናቸው። ነፍስያቸው ይነግራቸዋል። ኳስ እንዴት እንደሆነች ነፍስያቸውን ውድድ እንዲያደርግ የሚያስገድዳቸው ሮናልዲኖን አይተህ አሁን ቪኒሲየስ ጁኒየር የሚያደርገው ነገር ታምር ነው። ይህ የ23 ዓመት ወጣት የቀጣዩ የባላንዶር ተሸላሚ የሚሆን ይመስላል።
ዌምብሌይ አስደናቂው ምሽት ባለፈው ቅዳሜ ተመልክታለች። በጨዋታው እንቅስቃሴ በመጀመሪያው አጋማሽ ቦሩሲያ ዶርትመንድ የተሻለ ሆኖ ቆይታ አድርጓል። ሁለተኛው አጋማሽ ላይ ግን ሪያል ማድሪዶች የማሸነፍ ብልጫቸውን መጠቀም የቻሉት ስል የሆነ የአጥቂ መስመር ስለነበራቸውና የሚገኙ እድሎችን በተረጋጋ መልኩ መጠቀም መቻላቸው የአውሮፓ ቻምፒየንስ ሊግን ለ15ኛ ጊዜ እንዲያሸንፉ ረድቷቸዋል። በኤዲን ተርዚች እና በካርሊቶ ዶን ካርሎ መካከል ያለው መሰረታዊ ልዩነት የቡድን ቅርጽ ላይ ነው። ቦሩሲያ ዶርትመንድ ቡድን እጅግ እጹብ ውብ የመጣበት አካሄድ በጣም አስደናቂ ነበር። እንደምታውቀው ፓሪስ ሴን ጀርሜንን ጥሎ ነው የመጣው። እጅግ ጥሩ አካሄድ ነው። ከምድብ ማጣሪያው ሄደው ጥቂት ጎል የተቆጠረበት ነው። ቀድሞ ጎል የሚያስቆጥር ቡድን ነው። ከ10 ጨዋታዎች ዘጠኙ ላይ ጎል አስቆጥሯል። እነኚህ ሁሉ stat ኦች የተሻለ ቡድን እንደነበር ነው። በፍጻሜው ጨዋታ ግን ሪያል ማድሪድን ሲገጥም ጠንካራ የተከላካይ መስመር ያለው ሪያል ማድሪድን ከወገብ በላይ ግን ደካማ የሆነ ቦሩሲያ ዶርትመንድ ነው የገጠመው። ብዙዎች ጨዋታውን በዚህ መልኩ ነው የገለጹት። የተሻለ የማጥቃት እንቅስቃሴ ያልነበረው ቡድን፣ በማጥቃት ረገድ ላይ ደካማ የነበረ ቡድንን ይዘክ ነው ጨዋታ የምታደርገው እና ይሄ ደግሞ በውጤት መንገድ ስኬታማ እንዳትሆን አድርጓል። ለምሳሌ ኒክላስ ፉልክሩግ የቦሩሲያ ዶርትመንድ አጥቂ ተጫዋች ነበረ። ይህ ተጫዋች በዚህ የውድድር ዘመን በአጠቃላይ ተሰልፎ በተጫወተባቸው በ29 የቡንደስሊጋ ጨዋታ 12 ጎሎች አስቆጥሯል። በ13 የሻምፒየንስ ሊግ ጨዋታ 3 ጎል አስቆጥሯል። እንደው ቀላል ንጽጽር ለማድረግ ነው። ቪኒ ጁኒየርን ስንወስደው ቪኒሲየስ ጁኒየር ብራዚላዊ የሪያል ማድሪድ የፊት መስመር ተጫዋች ምናልባትም በስፓኒሽ ላሊጋ ላይ የነበረው ጥንካሬ ብዙዎቻችን የምናስታውሰውና የምናውቀው ነው። በላሊጋው በ26 ጨዋታ 15 አስቆጥሯል። በሻምፒየንስ ሊግ በ10 ጨዋታ 6 ጎሎች አስቆጥሯል። እንግዲህ የኒክላስ ፉልክሩግ ፊት መስመር የከሪም አዴየሚና የጀደን ሳንቾን በጣም super class የሆነ መሻሻል እያሳየ የመጣ ተጫዋች ነው። ይህን ተከትሎ ግን በቦሩሲያ ዶርትመንድ በኩል የአሰልጣኙ ሀሳብ ወይም ደግሞ የኤዲን ተርዚች ሀሳብ ለማጥቃት ፍላጎት ያለው ቡድን፣ ኳሱን ተቀብሎ ሜዳውን ለጥጦ ለመጫወት ፍላጎት ያለውና አጥቅቶ ጎል ለማግኘት የሚጫወት ቡድን፣ possess የሚያደርግ፣ በደንብ ጫና ፈጥሮ ፕሬስ የሚያደርግ ቡድን እንደሆነ ይታወቃል። በሪያል ማድሪድ በኩል እነማን አሉ? ቪኒ ጁኒየር፣ ሮድሪጎ፣ ጀድ ቢሊንጋም፣ ቶኒ ክሮስ፣ ፌዴሪኮ ቫልቨርዲ እንዲሁም ደግሞ ካማቪንጋ እጅግ አስደናቂ ብቃት ያሳየ ተጫዋች። እነኚህን ተጫዋቾች የያዘ ቡድንን ስገጥም ቢያንስ ስል የሆነ የአጥቂ መስመር ያስፈልጋል። በዚህ የጨዋታ መንገድና በዚህ የጨዋታ አካሄድ የመጀመሪያው አጋማሽ ጫናዎችን ተቋቁሞ ወደ ማጥቃት ነው react ወደ ማድረግ የሄደ ሪያል ማድሪድን ነው የተመለከትነው። ሪያል ማድሪድ squad ኡ ሰፊ ነው። ሪያል ማድሪድ በአውሮፓ ቻምፒየንስ ሊግ የጨዋታ ቀናቶች ላይ ለፍጻሜ ደርሶ የማይቆም ቡድን ነው የሚባለው በምክንያቶች ነው።
ለፍጻሜ ደርሶ 18ኛ ጊዜ ነው ዘንድሮ ለፍጻሜ ደርሶ ዋንጫ ያጣው ሶስት ጊዜያት ብቻ ነው። በ18 የፍጻሜ ጨዋታዎች 15ቱን ዋንጫ ወስዶባቸዋል። ካርሎ አንቸሎቲ የተባሉት አሰልጣኝ ስትመለከታቸው ደግሞ የድል ሰው ናቸው። ከባየር ሙኒክ ጋር የነበረውን ጨዋታ ተመልከት፣ በጣም ጫና ነው። ከዛ በፊት ከማንቸስተር ሲቲ ጋር የነበረውን ጨዋታ፣ አሁን እንደ ማንቸስተር ሲቲ ያለ ቡድንን ስትገጥም ምንድን ነው የሚከብድክ ነገር? ማንቸስተር ሲቲ ኳሱን በደንብ hold አድርጎ ይዞብህ ኳስ ደብቆ ከአንተ በተቃራኒው መስመር ኳሶችን እየወሰደ ነው የሚያስቆጥርብህ። ለዚህ አይነት ጨዋታ የሚመቹ ተጫዋቾች አሉ፣ እንደነ ኬቪን ደብሮይነ፣ ፊል ፎደን፣ በርናርዶ ሲልቫ፣ ሮድሪጎ የመሳሰሉ ተጫዋቾች አሉ። ሪያል ማድሪድ ይህን ፈተና አልፎ ነው ቻምፒየንስ ሊግ ላይ የደረሰው እና በቀላሉ የኤዲን ተርዚች ቡድን ማሸነፍ ችሏል። በጋሻው እንዳየከው ኤዲን ተርዚችም አብዛኛው የዶርትመንድ ተጫዋቾችም እንባ አቅርረዋል። ለምን? የመጡበት ዳገት ቀላል አልነበረም። ፒኤስጂን ጥለውት ነው የመጡት። አንድ culture አለ በዶርትመንድ ደጋፊዎች ዘንድ። ይሄ ቢጫው ግድግዳ ዝም ብሎ አይደለም የመጣው። እግር ኳስ ባህላቸው ነው ለእነኛ ደጋፊዎች። እግር ኳስን ይወዳሉ። ቡድናቸው ደግሞ ከዚህ ቀደምም እንዲህ አይነት መንገዶች ላይ እየደረሰ ብዙ አንጀታቸውን ሰብሯልና ባለፈው ቅዳሜም የኔ የታየው ሀሳብ አለ መሰለኝ።
አዎ፣ ምን እንደሆነ ታውቃለህ? አሁን ዶርትመንድን ፍጻሜ ላይ የምታየው እንደዚህ በተከታታይ ልታየው አትችልም። እንደዚህ አይነት እድሎችን አታገኝም።
በትክክል።
ይህን እድል ሲያገኝ ደግሞ ዶርትመንድ መጠቀም ነበረበት።
በትክክል።
የአጥቂው መስመር የመጨረስ አቅም አጥቶ ሳይሆን ኩርቷ ጥሩ ሆነ መገኘቱ ነው።
በትክክል።
የመጀመሪያውን 45 ደቂቃ ጎል እንዳይገባ ያደረገው የኩርቷ በቃ ትልቅ በር በቃ ከጉዳት በኋላ መጥቶ ቡድኑን ይዞት የወጣው ኩርቷ ነው።
ቲቦ ኩርቷ ጠንካራ ነው። አዎ።
እነዛ ኳሶች ቢገቡ ኖሮ እርግጠኛ ነኝ ይህንን የምናወራው ነገር ቢጫ በቢጫ ሆኖ ነበር ብናወራው፣ ይለወጥ ነበር። ጎሎቹ እንኳን የመጡት ከ74 ከ75 ደቂቃ በኋላ ነው። ይህ እንደዚህ አይነት ጫና የፈጠረ ቡድን ግን ልምድ ያለው አሰልጣኝ አንቸሎቲ ተረጋግቶ ሀሳቦችን ከተጫዋቾችም ከሁሉም ተጫዋቾች ጋር ተግባብቶ የሚሰራ አሰልጣኝ፣ የሁሉንም ሀሳብ የሚቀበል ስለሆነ ጨዋታውንም አንብቦ ደስ በሚል ሁኔታ 2-0 አሸንፎ ወጣ።
አዎ፣ ጣሊያኖች ካርሊቶ ይሏቸዋል፣ ስፔኖች ደግሞ ዶን ካርሎ። ይሄ የቁልምጫ ስም የተሰጣቸው ለአሰልጣኝ ካርሎ አንቸሎቲ ነው። አሰልጣኝ ካርሎ አንቸሎቲ በአሰልጣኝነታቸው ከኤሲ ሚላን ጋር የአውሮፓ ቻምፒየንስ ሊግን በ2002 2003 እና 2006 2007 አሸንፏል። በ2004 2005 የፍጻሜ ተፋላሚ ሆነው አልተሳካላቸውም። ከቸልሲ ጋር የፕሪሚየር ሊግ ዋንጫን አንስቷል። ፓሪስ ሴን ጀርሜን ሊጋ አንስቷል። ሪያል ማድሪድ ጋር ላሊጋ አንስቷል። ኩፕ ዴላሬ፣ ሱፐር ኩፓ ዲ ኢስፓኛን አንስቷል። የአውሮፓ ቻምፒየንስ ሊግን 2013 14፣ 2021 22 እና ዘንድሮ ማሸነፍ ችሏል። እጅግ አስደናቂ ብቃት ነው። በተጫዋችነትም ከኤሲ ሚላን ጋር የአውሮፓ ቻምፒየንስ ሊግ ዋንጫን የወሰዱበት አጋጣሚ ለካርሊቶና ካርሎ አንቸሎቲ እጅግ ተጠቃሽ ነበረ። ምናልባት እኚህ አሰልጣኝ በግል የሴሪያ Coach of the Year ተብሏል። የፓንቻ ዲኦሮን አሸንፈዋል። በርካታ ስኬቶችን ማስመዝገብ የቻሉ አሰልጣኝ ናቸው። በአውሮፓ አህጉር ማለትም በአሰልጣኝነት በሄዱበት ቦታ ከጁቬንቱስ ጋር ዩኤፋ ኢንተርኮንቲኔንታል ዋንጫ 99 ላይ አሸንፏል። ከኤሲ ሚላን ጋር የጣሊያን ሴሪያን አሸንፏል። ከቸልሲ ጋር ፕሪሚየር ሊግ አሸንፏል። ከፓሪስ ሴን ጀርሜን ጋር ሊጋ አሸንፏል። ከሪያል ማድሪድ ጋር ላሊጋ ማሸነፍ ችሏል። እንዲሁም ደግሞ ከባየር ሙኒክ ጋር ቡንደስሊጋ አሸንፏል። አምስት የተለያዩ የአውሮፓ ታላላቅ top five የሚባሉ ሊጎችን ማሸነፍ ችሏል። አንደኛ ሪከርዳቸው ነው። ሰባት ጊዜያት ያህል በተጫዋችነትም በአሰልጣኝነትም የአውሮፓ ቻምፒየንስ ሊግን በማሸነፍ ቀዳሚ ሊባሉ ይችላሉ። በአሰልጣኝነት ደግሞ አምስተኛው የአውሮፓ ቻምፒየንስ ሊግ ዋንጫቸውን ቀዳሚ። እኚህ ሰው እንግዲህ ፕላኔታችን ሌላ ቦታ ልታዘጋጅላቸው አይገባም።
ግድ ነው። እኔ አሁን ይህንን ቡድን ይዘው እንደገና የሚጨመሩ ተጫዋቾች አሉ፣ ያልጸደቁ ውሎች አሉ። እነሱ ደግሞ ሲመጡ እነዚህን ወጣቶች አንድ ላይ አቀናጅተው 15፣ 16፣ 17 እያለ ይቀጥላል። አምስተኛ አምስት ዋንጫ የነበረው 6 7፣ እነ ጋርዲዮላ 3 3፣ እነ ዚዳን 3 3 ነው ያገኙት። ከዛ በተሻለ ማንም የማይደርስበት ቦታ ላይ አንጠልጥለውት የሚወርዱ ይመስሉኛል። አስተዳደጋቸውም ከገበሬ ቤተሰብ የመጡ ጨዋ ለእንትን አይደለም። አሁን በገንዘብ ክፍያ በአመታዊ ክፍያ እንኳን ብትሄድ ካሉት አሰልጣኞች ከነ ጄራርድ እንኳን ያነሰ ክፍያ ነው አመታዊ ክፍያ የሚከፈላቸው። ግን እሳቸው የገንዘብ ሳይሆን በሚወዱት እንትን ላይ ራሳቸውን ማሳየት መግለጽ ነው የሚፈልጉት። ስለዚህ ይገባቸዋል።
አዎ፣ ልጃቸው ዴቪዴ ረዳታቸው እንደሆነ ይታወቃል። ከእሳቸው ስኬት በላይ የእሱ የጀርባ አጥንት መሆን ደግሞ የበለጠ ለአባቱ ግርማ ሞገስ ሆኖ የታየበት አጋጣሚ ነው። 25 ዓመት የቆየ ትዳራቸው ፈርሶ እንደነበር የመገናኛ ብዙኃን ዘግበው እንደነበር ይታወቃል። ቢሆንም ግን እግር ኳሱ ላይ ትልቅ የሚባል ስራ ሰርቷል። ቀደም ሲል ያነሳው አንድ ጥሩ ነጥብ አለ። ሎስ ብላንኮቹ በሚቀጥለው የውድድር ዘመን ትልቅ ሀያል ይሆናሉ። ለምን? ጋላክቲኮን እየሰበሰቡ ነው። ፍሎረንቲኖ ፔሬዝ ደግሞ ኪሊያን ምባፔን ወደ ሪያል ማድሪድ እንዲመጣ መንገዱን ጠርገውለታል። በቦንዲ የተወለደው፣ በጣም አደገኛ ሰፈር የተወለደው ተጫዋች ኪሊያን ምባፔ ምናልባት ማድሪድ ሲቀላቀል የአውሮፓ ቻምፒየንስ ሊግ ስኬትን ፈልጎ ነው የመጣው። በቡድኑ ፓሪስ ሴን ጀርሜን ያጣው ነገር የለም። በብዛት የሀብታሞች መገለጫ የሆነው ክለብ ላይ የሀብታም ሰፈር ልጆች ይገቡ ነበር። እሱ ግን ቦንዲ የምትባል ትንሽ በኑሮ ዝቅ ያሉ፣ ብዙዎች አይን ውስጥ የማይገቡ ልጆች የሚያድጉበት አካባቢ ተነስቶ ነው እዚህ የመጣው። የሚገርምህ ቬኒ ጁኒየርም ታሪኩ ወደ ኋላ 10 ዓመት 11 ዓመት ስትመለስ በጣም አሳዛኝ የነበረ ታሪክ ያለው ተጫዋች ነው። አባትና እናቱ ጠረጴዛው ላይ ያን ያህል የጎላ ምግብ ማያቀርቡለት ነው። የሚገርም የመጀመሪያ ጊዜ ከክለብ ጋር ተዋውሎ ወደ ክለብ ሲገባ በመጀመሪያው ክፍያው አባቱ መኪና ነው የገዙለት። ለቤተሰባችን ትልቅ ገንዘብ የሚያመጣ ልጅ ስለሆነ ለምን ብሎ በትራንስፖርት ይንገላታ ብለው ወደ ልምምድ ሜዳ መድረሻ ነው። እና የመጀመሪያ አባትየው ስጦታ ዝቅተኛ ስራ ነበር የሚሰሩት። የቬኒ ጁኒየር አባት ስጦታ ወደ ስቴዲየም ገብቶ ትልቅ ቡድኖች ሲጫወቱ ጨዋታ እንዲመለከት የስቴዲየም መግቢያ ትኬት ነው የቆረጡለት። ከዛ በኋላ ቪኒ ጁኒየር የሚባለው ወይም ደግሞ ቪኒሲየስ ጁኒየር የሚባለው የዓለማችን ትልቁ የእግር ኳስ brand ቀደም ሲል በጥሩ ሁኔታ ጠቅሰዋል። ብዙዎች ከሮናልዲኒዮ ጋውቾ ዲ አሲስ ሞሬራ፣ ከሮማሪዮ እንዲሁም ደግሞ ከትልቁ ሮናልዶ ሉዊስ ናዛሪዮ ዴሊማ ኤል ፌኖሜኖ ቀጥሎ ማን ነው በብራዚል እግር ኳስ ውስጥ ትልቅ ሊሆን የሚችለው ብለው ብዙ ጥያቄዎች ያቀርባሉ። አድሪያኖ ነበረ፣ ብዙም አልተመለከትነውም።
አድሪያኖ።
ሀልክ ነበረ፣ ብዙም አልተመለከትነውም። ብዙዎች ሊጠቀሱ ይችላሉ። አሁን ግን የሮናልዲኒዮ ጋውቾ ዲያሴስ ሞሬራን እንዲሁም ደግሞ የሮናልዶ ሉዊስ ናዛሪዮ ዴሊማን፣ የሮማሪዮን እንዲሁም የሌሎች በሳል ሊባሉ የሚችሉ አጥቂዎችን ክህሎት ደባልቆ የያዘ ተጫዋች ብለው ስለ ቬኒ ጁኒየር እያነሱለት ነው። ድንቅ ጎል ነው ማስቆጠር የቻለው በፍጻሜው ጨዋታ ላይም ጎሉን ካስቆጠረ በኋላ ደስታውን የገለጸበት መንገድም እንዲሁ አስደናቂ ሆኖ ተመልክተናል። ሌላው በብዙ ያልተነገረለት ምናልባት በቬኒ ጁኒየር ጥላ ስር አለ ብዬ መናገር ቢከብደኝም ትልቅ ስራ እየሰራ ያለ ሮድሪጎ የሚባለው ወጣቱ ብራዚላዊ እኩያው ተጫዋች አለ የቬኒ ጁኒየር። ሌላኛው በትልቅ ደረጃ ስሙ ሊነሳለት የሚገባ ተጫዋች ነው። ምናልባት ጨዋታዎቹን አይተን እንምጣና ከጨዋታው በኋላ አስደሳችም አሳዛኝ ጉዳዮችም ነበሩ። ሽኝት ነበር የቶኒ ክሮስም፣ እሱን እንመልከት። ክቡራትና ክቡራን ተመልካቾቻችን፣ ዘወትር ሰኞና አርብ በዚህ ሰዓት ወደ እናንተ የሚቀርበው አርትስ ሃይላይት ዝግጅታችን ከአርትስ ስፖርት ዝግጅታችን በአርትስ ቴሌቪዥን እየተከታተላችሁ ትገኛላችሁ። የዌምብሌው የፍጻሜ ጨዋታ ምን መልክ ነበረው? ጎሎቹ፣ ትዕይንቶቹ ምን ያሳያሉ? ተከታትለን የዋንጫው ስነስርዓትንም አይተን ተመልሰን እንመጣለን። ተመልካቾቻችን ተመልሰን መተናል። ያሸነፋችሁ እንኳን ደስ ያላችሁ፣ ቡድናችሁ የተሸነፈባችሁ ደግሞ ለሚቀጥለው የውድድር ዘመን በትልቁ ከፍተኛ ዝግጅት አድርጎ ይመጣል ብለን ተስፋ እናደርጋለን። ወደ ዋና ዋና ጉዳዮች ስናልፍ ደግሞ ቶኒ ክሮስ ተለያየ።
ተለያየ ከሚወደው ክለቡ። ግን አየህ ምን ያህል ልምድ ያለው ተጫዋች እንደሆነ ከረፍት በኋላ አይተው ከሆነ እሱ የሚነካቸው ኳሶች ለአደጋ መፍጠር አንድ ዓመት የመጫወት አቅም አለው። ግን ወጣቶቹ ፈራ። Bench መሆን ስለማይወድ እኮ ነው።
አዎ፣ ምን መሰለ፣ በክለቡ የረጅም ዘመን ቆይታ ላይ ቶኒ ክሮስ የሚለው ስም ተቀያሪ ወንበር ላይ ብዙ አይታይም።
አንዳንዴ በነገስክበት በቃ እሱ ነው እኮ።
በሚቀጥለው የውድድር ዘመን እንዳልከው 15ም 20 ዘንድሮ ሉካ ሞድሪች ሲያደርግ እንደነበረው 15ም 20 ደቂቃም እየተጫወተ መቆየት ይችላል። አሁን ሞድሪች አንድ ዓመት ኮንትራት አራዝሟል። በሚቀጥለው የውድድር ዘመን በነገር ላይ በጣም super professional ብለህ ከምጠራቸው ተጫዋቾች የዓለም ኮከብ ባለንዶር አሸንፎ የነበረው ሉካ ሞድሪች አንደኛው ነው። Top በነበረበት ዘመኑ አሁንም የእግር ኳስ እይታው የንስር አይኑ የሚደንቅ ነው። እሱ አራዝሟል። ቶኒ ክሮስ ግን ከነ ክብሬ እንደ አልፍሬዶ ዲስቴፋኖ፣ እንደነ ራውል ጎንዛሌዝ፣ እንደነ ሉዊስ ፊጎ የመሳሰሉ ታላላቅ ክብሮችን ይዞ ለመቀመጥ ፈልጓል። ስለዚህ በቃኝ ብሎ መስራት እየቻለ አቅም ባለበት ሰዓት ከክለብ እግር ኳስ ተሰናብቷል። ምናልባት የቶኒ ክሮስ የመጨረሻው ቀን አስደናቂ ሆኗል።
ወደ አሜሪካ
ምናልባት ሜጀር ሊግ ሶከር ሊያቀና ይችላል የሚል አለ። ከሳውዲ ፕሮ ሊጉም ጥያቄዎች እየቀረቡ ይገኛሉ። መዳረሻውን እንመለከታለን። ግን ደግሞ በአውሮፓ መድረክ ላይ ቶኒ ክሮስ የሚለው ስም ካሁን በኋላ ላናየው እንችላለን የሚለው ነገር በትልቁ እየተነሳ ይገኛል። ሌላኛው ጉዳይ የሚሆነው የሉካ ሞድሪች ኮንትራት ማራዘሙ ይችላል በሚቀጥለው የውድድር ዘመን?
ይችላል እኮ፣ እንደሚችል እኮ አሳየ። በሚገባበት ሰዓት በተሰጠው ኳስ ላይ ምን ማድረግ እንዳለበት የሚያውቅ የዓለም ኮከብ ተጫዋች የነበረ፣ ከቶተንሃም እያለ ወደ ሪያል ማድሪድ ሲመጣ ሪያል ማድሪድ ላይ እንደሚነግስ ያስታውቃል። ይኸው ንግስናው እስካሁንም አለ፣ እንደሚችልም አሳይቷል። እነ ቤል እኮ ዋንጫ ሲሰጥ ፎቶ ለመነሳት ከነ ጁኒየር ጋር ምናምን ከነ ቤሊንጋም ጋር እዛ ስነ ስርዓት ላይ ብዙ የቀድሞ ተጫዋቾችም ነበሩ። እሱ ግን እንደ ቀድሞ ተጫዋቾቹ ሄዶ ፎቶ መነሳት ሳይሆን ዋንጫውን ማንሳት የሚፈልግ ጠንካራ ተጫዋች ስለሆነ ይችላል።
የፎቶን ጉዳይ ካነሳ የጀድ ቤሊንጋም እናት የጆዜ ሞሪኒዮ አድናቂ ናቸው እና ሞሪኒዮን እባክህ ከእናቴ ጋር ፎቶ ተነሳልኝ ብሎ አብረው የተነሱበት አጋጣሚ እንዲሁ በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ላይ ከነበሩ ጉዳዮች መካከል ይጠቀሳሉ።
አይቻልም።
አሁን የአውሮፓ አሸናፊዎች አሸናፊ ዋንጫ ይቀራል፣ ሱፐር ካፕ።
ሱፐር ካፕ።
አታላንታ ከሪያል ማድሪድ፣ ጃምፒዬሮ ጋስፔራኒ ከካርሎ አንቸሎቲ፣ ሁለት በ60ዎቹ አጋማሽ እድሜ ላይ የሚገኙ አሰልጣኞች የሚያደርጉት ፉክክርን በጉጉት እንድንጠብቅ ደግሞ አድርጓል።
ሪያል ማድሪድ።
ጃምፒዬሮ ጋስፔራኒ እጅግ አስደናቂ ቡድን ሰርቷል። በረጅም የአትላንታ ቆይታቸው የአትላንታ አካዳሚ ብዙ ተጫዋቾችን አምርቶ ለዓለም እግር ኳስ እንዲያስተዋውቅ አድርጓል። አሰልጣኝ ካርሎ አንቸሎቲ ዶን ካርሎ ደግሞ እጅግ አስደናቂ የሪያል ማድሪድ ቆይታን እያደረጉ ነው። በአምስት የአውሮፓ ታላላቅ ሊጎች ዋንጫ አሸንፏል። አምስት ጊዜ የአውሮፓ ቻምፒየንስ ሊግን በአሰልጣኝነት ማንሳት ችሏል። ህልቆ መሳፍርት በርካታ ሽልማቶችን በግልም በአሰልጣኝነታችን በክለብም መሰብሰብ የቻሉ ሰው ናቸው። በጣም ጓጉቻለሁ የሁለቱን ሰዎች የጨዋታ ታክቲክ፣ የጨዋታ አቀራረብና እንዲሁም ደግሞ የእርስ በርስ ትንቅንቅ በአውሮፓ መድረክ ሊያውም በሱፐር በአሸናፊዎች አሸናፊ ለማየት። ለመሰለ ሴሪያው ላይ ሲገናኙ አይተን ሊሆን ይችላል፣ ግን ደግሞ እንዲህ አይነት መድረክ ላይ በትልቁ ይከብዳል።
ግን ሁለቱም ተከባብረው ያላቸውን አቅም የሚያሳዩበት አሪፍ ጨዋታ፣ ቅድም ብላል ወጣቶችን በማፍራት፣ እንደውም ወጣቶችን በማፍራት በእይታ በምናምን እኔ እንትን የምለው ለዶርትመንድ ነው የምሰጠው። አይገርምም?
በትክክል።
ዶርትመንዶች እነ ሃላንድን፣ እነ ቤሊንግሃም፣ እነ ሳንቾን ጥቂቶቹ ናቸው። ከማንም እንትን ሳይላቸው እያበቡ እያበቡ የሚመጡ ልጆችን ያሳዩናል። ለዚህ ነው ዶርትመንድን ፍጻሜ ላይ አናየውም የምልህ። ሁልጊዜ ወጣቶች ላይ ትኩረት አድርጎ ትልቅ ቦታ ላይ ካደረሰ በኋላ ነው ፍጻሜ ላይ የምታገኘው።
በትክክል።
ስለዚህ እንደዚህ አይነት ልጆች ስለሚያመርት ዶርትመንድን በወጣቶች ላይ አሁንም የሚሰራ ትልቅ ቡድን ነው የሚለው።
አዎ፣ የጃምፔሮ ጋስፔራኒ ቡድን ወደ ጣሊያን ሴሪ አንድ ተስተካካይ ጨዋታ እንለፍና የጃምፔሮ ጋስፔራኒ ቡድን አታላንታ ትላንትና ፊዮረንቲናን ገጥሞ ነበር። 29ኛው ሳምንት ላይ መደረግ የነበረበት ጨዋታ ሳይደረግ ቆይቷል። ሴሪያው ባለፈው ሳምንት ተጠናቋል። ቢሆንም ግን ውጤቱ አስፈላጊ ስለሆነ ተስተካካይ ጨዋታው ተደርጎ ነበረ። 3-2 በሆነ ውጤት ላቪዮላዎቹ ማሸነፍ ችሏል። ላቪዮላዎቹ 3-2 በሆነ ውጤት ጨዋታውን ሲያሸንፉ የነበረው ሂደት ምን ይመስላል የሚለውን ለመመልከት ያህል በጨዋታው እንቅስቃሴ ስድስተኛው ደቂቃ ላይ አንድሪያ ቤሎቲ ያስቆጠራት ጎል እንግዳውን ቡድን መሪ ማድረግ ችላ ነበር። ነገር ግን አዴሞላ ሎክማን ከዲካተሌሬ የተቀበለውን ኳስ አስቆጥሮ አቻ ቢያደርግም ከዛ በኋላ ኒኮ ጎንዛሌዝ በእንግዳውን ቡድን ቀዳሚ አድርጓል። ስካልቪኒ፣ ጆርጆ ስካልቪኒ ድጋሚ አታላንታን አቻ ቢያደርግም ነገር ግን አንድሪያ ቤሎቲ ለራሱ ሁለተኛው ለቡድኑ ሶስተኛውን ጎል አስቆጥሮ ጨዋታው 3-2 በሆነ ውጤት ተጠናቋል። ይህን ውጤት ተከትሎ ምናልባትም በሴሪያው አራተኛ ደረጃን ይዞ አታላንታ እንዲያጠናቅቅ ምክንያት ሆኗል። ፊዮረንቲና ነጥቡን ወደ 60 ከፍ አድርጎ ስምንተኛ ደረጃ ላይ መቀመጥ ችሏል። ነገር ግን ዩሮፓ ሊግ መግባት እድል አላጋጠመውም።
አላውቅም።
ግን ሊገባ የሚችልበት አንድ አጋጣሚ ደግሞ አታላንታ ወደ አውሮፓ ቻምፒየንስ ሊግ ገብቷል።
የዩሮፓ ሊግ ሻምፒዮን በመሆን።
ስለዚህ
ስለዚህ አምስት ቡድኖች በአውሮፓ መድረክ የሚገቡ ይሆናል። ወደ ጣሊያን ከጣሊያን ሴሪ አምስት ቡድኖች ሻምፒዮንስ ሊግ ላይ የምንመለከትበት አጋጣሚ ላይ ያው እንግሊዝ ላይ እንደምታውቀው የነበረው አጋጣሚ ስላለ ማለት ነው። በጋሻው እያጠናቀቅን ነው።
እያጠናቀቅን ነው። ግን ፊዮሬንቲና ትዝ የሚል ተጫዋች ማን ነው? አርጀንቲና።
ጋብርኤል ኦማር ባቲስቱታ ባቲጎል።
ባቲጎል ሐውልት ሁሉ ቆሞለት ነበር።
በትክክል።
እና ይህንን የመሰለ አርጀንቲናዊ እንደዚህ እንደ ቀልድ በቃ ከኳስ ዓለም እንደዚህ ነው የምጠፋው። ስለዚህ በነበረ ነገር ላይ ታዋቂ ተጫዋቾች እድለኛ አሰልጣኝ አይሆኑ።
ደስ ትዝ የሚል ከሆነ በወይን ጠጁ ማሊያ ባቲጎል ከነቁመናው ጎል አስቆጣሪ ጸጉሩ፣ ያው ኢትዮጵያ ቴሌቪዥን እግዚአብሔር ይስጠውና እሑድ ከሰዓት በኋላ የአጂብ highlight ን ያሳየን ነበርና በዛ ጊዜ ጋብርኤል ኦማር ባቲስቱታ ባቲጎል በደንብ ይታወስ ነበር። በጣም ዝነኛ ከነበሩ አጥቂዎች መካከልም እንዲሁ የሚጠቀሰው ጋብርኤል ኦማር ባቲስቱታ ነበር። ክቡራትና ክቡራን ተመልካቾቻችን፣ የሳምንታዊው የአርት ስፖርት highlight ዝግጅታችን ለተሰኞ የተከታተላችሁትን ይመስል ነበር። ስለነበረን ጊዜ አብራችሁን ስለቆያችሁ ከልብ እናመሰግናለን። የሳምንቱ ቀጣይ ቀናት ፍክት ድምቅ ምር ያሉ ይሆንላችሁ። ሰላምና ፍቅር ይክበባችሁ። ጤና ይስጥልኝ። ሰላም ለእናንተ ይሁን።